መንግስት በአሸባሪነት የፈረጀው የህወሓት ታጣቂዎች ሰርገው ገብተውባቸዋል በተባሉ የደቡብ ወሎ ዞን ወረዳዎች የሚገኙ አርሶ አደሮች አፋጣኝ ድጋፍ ካልተደረገላቸው የከፋ የሰብአዊ ጉዳት ሊደርስባቸው እንደሚችል ገለጹ። በጦር ቀጠናዎች ውስጥ መንቀሳቀስ የሚችሉ ዓለም አቀፍ የረድኤት ሰጪ ድርጅቶች በወሎ አካባቢ እየደረሰ ያለውን ሰብአዊ ጉዳት ለመቀልበስ ያደረጉት ጥረት አነስተኛ መሆኑን የተናገሩት የደቡብና ሰሜን ወሎ ዞን አስተዳደር ኃላፊዎች ለችግሩ አስቸኳይ ትኩረት እንዲሰጥ ጠይቀዋል። መስፍን አራጌ ዝርዝር ዘገባ አለው።
የኢትዮጵያ ፓርላማ በአሸባሪነት የፈረጀውና መጠሪያውን ወደ ትግራይ መከላከያ ኃይል የቀየረው አካል በደቡብ ወሎ ዞን ወደ ተውለደሬ፣ አምባሰል፣ ወረባቦና ደላንታ ወረዳዎች ሰርጎ ለመግባት ሙከራ ማድረጉን የዞኑ አመራሮች ይናገራሉ። የፖለቲካ አመራሮቹ ሙከራው ከሽፎ ወደ ኋላ እንዲያፈገፍግ ተደርጓል ቢሉም አሁንም ስጋት አለን የሚሉ የህብረተሰብ ክፍሎች አልጠፉም። በዞኑ ወረባቦ ወረዳ ጥፍጠረት አካባቢ ነዋሪ የሆኑት አርሶ አደር ኢማም አህመድ የቤት እንስሳትን ጨምሮ ለዘመናት ያፈሩት ጥሪታቸው ከ3 ቀን ባልበለጠ ጊዜ ውስጥ ጉዳት እንደደረሰበት ነበር የተናገሩት።
አንድ በሬ መሳሪያ መጥቶብኛል። ወይፈን 25,000 ገንዘብ ጥሬ ገንዘብ ተነስቶብኛል። የ4,000 ሶራና ልብስ ሻንጣ ተነስቶብኛል።
ማን ነው ያነሳባዎት?
ጁንታ ሁለት ሙክቶች 10 10,000 የሚዋጡ ሙክቶች ቀምተውኛል። የ4,000 ጨርቅ የሴቲቱ ወስደዋል። የልጄን ደግሞ ወርቁንም አንድ ሻንጣ ልብስ እንደዚሁ ወስደዋል።
ለ3 ቀናት አካባቢያቸውን ተቆጣጥሮት የነበረው የህወሓት ሰራዊት የምግብ እህላቸውንም ከጥቅም ውጭ ስላደረገው አምራቹ ሸማች ሆኛለሁ ይላሉ።
በመታራ በመታራ ሰፍቻ ኑሬው ገደል አውጥቶ የሰደዱ ዋጣሉት አፈር ጋር ድብልቅልቅ ብሎ ተጥቅም ውጭ ወጥቷል። ዝም ብዬ ሜዲያ ላይ ቁጭ አልኩት። ሜዲያ ላይ ነው የተቀመጥኩት። እኔ እንኳ እህሉ ማሽላ ነው ገዲያ ላይ።
ቤተሰቡ ምን እየመገቡ ነው?
አሁንማ እንዲሁ ፍየሎች ግልገል የያዙ ነበሩ። እነዛን ሽጬ አሁን እየጠራጥር ያለውን ሸምቼ ነው።
ስንት ቤተሰብ ነው አሁን የሚያስተዳድሩት?
ወደ 6 ነኝ።
በወረባቦ ወረዳ የ018 ቀበሌ አስተዳዳሪ ሰይድ መሐመድ እስካሁን ተረጋገጠ ባሉት መረጃ አርሶ አደሩ በመቶች የሚቆጠሩ እንስሳቶቹን አጥቷል።
ከቤተ ንብረቱ ተፈናቅሎ አርሶ አደር ወደ 230 የሚሆኑ በግና ፍየሎች ያው ጁንታው አርዶ በልቷቸዋል። 3 በሬ ታርደው ተበልተዋል። መሳሪያ መቷቸው ደግሞ የወደቁ የሞቱ ከብቶች አንድ 4 ቀንድ ከብቶች አሉ። አይበሉ መሳሪያ መቷቸው የወደቁ፣ መሳሪያ መቷቸው የወደቁ የሞቱ ግመሎች 3 ግመሎች አሉ። ተዘርፈው የተነዱ ደግሞ 3 ግመል አለ።
አዝመራችን ሳይቀር እንዲጠፋ ተደርጎብናል የሚሉት አርሶ አደሮቹ በእንስሳትና በምግብ እህሎቻችን ላይ በደረሰው ጉዳት ምክንያት ለከፋ ችግር ስለምንዳረግ መንግስትና የሚመለከታቸው አካላት አፋጣኝ ድጋፍ ያድርጉልን ሲሉ ጠይቀዋል።
አጠቃላይ አርሶ አደሩ ግን ከቤተ ንብረቱ ተፈናቅሎ ምንም እንዲያው ለምግብ ፍጆታ ያቀረበውን እህል በሙሉ የበሉትን በልተው የወሰዱትን ወስደው ያልወሰዱትን ደግሞ አርሶ አደሩ ተመልሶ ወደ ቤቱ ሲገባ እንዳይጠቀምበት ሆን ብለው ደፍተው ረጭተውት የሄዱትና ህብረተሰቡ አሁን ያው ከፋ ጉዳት ላይ ደርሷል።
የህወሓት ቃል አቀባይ ጌታቸው ረዳ ከሰብአዊ መብት ጥሰትና ከዘረፋ ጋር በተያያዘ የሚነሳባቸውን ክስ በተደጋጋሚ ማስተባበላቸው ይታወሳል። ቃል አቀባዩ ኃይላቸው ንጹሐን ዜጎችን ኢላማ እንደማያደርግ ነበር የገለጹት። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በተለይ ከአሜሪካ ድምጽ ሬዲዮ ጋር ባደረጉት ቃለ ምልልስ ወደ ዞኑ ሰርጎ ለመግባት ሙከራ ካደረገው የህወሓት ሰራዊት ጋር ከአንድ ወር የተሻገረ ጦርነት ማድረጋቸውን ያወሳሉ።
ደቡብ ወሎ ለመግባት አንድ ወር ከ10 ቀን በላይ በውጫሌ ግንባር ለመስበር ጁንታው ያለ የሌለውን አቅም በተለይ ከ60 እስከ 70 የሚሆነውን አቅም አሰባስቦ የውጫሌ ግንባርን፣ የተውለደሬ ሚሌ ኮትቻ ግንባርን፣ የወረባቦ ግንባርንና የደላንታን ግንባር በከፍተኛ ሁኔታ ሰብሮ ለመግባት ያለው የሌለ አቅሙን ሲረባረብ ቆይቷል። አንድ ወር ከ10 ቀን ሁሉንም ነገር ጥረት ሲያደርግ በየቀኑ ውጊያ ነበር። በየቀኑ የተደራጀ ጥቃት ነበር። አንድ ወር ከምናምን ካለፈ በኋላ ግን ባልተጠበቁ ቦታዎች ሰብሮ ገብቷል። አንዱ ወረባቦ ወረዳ ነው። እንዲሁ ጫካ ለጫካ ወንዝ ተሻግሮ ገብቷል። በሌላ መንገድ ተሁለደሬ ነው የገባው። እሱም በዚህ በሚሌ ኮትቻ የሀራ ባቡር መስመሩን ተከትሎ 017 027 ቀበሌዎች ገብቷል። ማህበረሰባችን፣ ወጣቱ እንዲሁም ሚኒሻው ከጀግናው የመከላከያ ሰራዊታችንና ከአማራ ልዩ ኃይል ጋር በመቀናጀት ባደረገው ተጋድሎ በየመንገዱ ቀብሮታል።
ወር በተሻገረ ሰርጎ የመግባት ሙከራ ወቅት ግን አሸባሪ ያሉትና ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አካል በህዝቡ ላይ ዘርፈ ብዙ ጉዳት ማድረሱን ነው የተናገሩት።
ከፊት እንቅስቃሴው ተገትቶ እየተመታ ሲወድቅ ሲመለስ ማንኛውንም አይነት የቆመ ፍጡር ሰውም ጭምር አቅመ ደካማም ትሁን ሽማግሌም ይሁን ሕፃንም ትሁን የቆሙ እንስሳቶችን ጭምር የሚንቀሳቀሱን ጭምር እየገደለ ነው የወጣው፣ ያው ሲሸሽ ማለት ነው። በዚህ ምክንያት ንጹሃኖች አቅመ ደካሞች ተገለዋል። አዛውንቶች መሮጥ መሸሽ የማይችሉ በቤት ውስጥ ያሉ አዛውንቶች ተመተዋል፣ ተደብድበዋል። የቤት ሀብት ተበልቷል። ለምሳሌ በሮቻቸውን ሙክቶቻቸውን አርዶ በልቷል። በጥይት ገድሏቸው በየመንገዱ ጥሏቸው ሄዷል። ቤት ውስጥ ያለ ከትንሽ ከበርበሬ፣ ከጨው፣ ከተፈጨ ዱቄት ሁሉንም አይነት የቤት አስቤዛ ጭኖ ወስዷል። አርሶ አደሩ የሚገለገልባቸውን ተቋሞች ዘርፈዋል። ጤና ጣቢያ፣ ጤና ኬላ፣ ትምህርት ቤት፣ የቀበሌ ማዕከላትን ሁሉንም ጉዳት አድርሰዋል። የአርሶ አደር ቤት አፍርሷል። በጥይት መጥቷል። በከባድ መሳሪያ መጥቷል።
ህወሓት በተቆጣጠራቸው የወሎ አካባቢዎች ረሃብ ገብቷል የሚሉ መረጃዎች በተለይ በታዋቂ የፖለቲካ ሰዎች የትዊተር ገጽና በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ቢሆንም በደቡብ ወሎና አካባቢው ግን ወደ ረሃብ የተሸጋገረ ችግር አለመኖሩን ዋና አስተዳዳሪው አመልክተዋል።
ደቡብ ወሎም የሰሜን ወሎም ቆላማ አካባቢዎች ከአፋር ጀምሮ ባለፈው ዓመት የአንበጣ ጉዳቱን ማንኛችንም የምናውቀው ነው የሚሆነው። በአንበጣ ጉዳቱ ምክንያት ህዝቡ እንዳይራብ መንግስት አስፈላጊውን ድጋፍ እያደረገ ቆይቷል። አሁንም እየተደረገ ነው ያለው። ዕለታዊ ጦርነቷ ባመጣችው ጣጣ ችግር ግን ችግር እንዳያጋጥም የክልልም የፌዴራልም እና በየደረጃ ያለን መዋቅርም ወርደን አስፈላጊውን ድጋፍ እያደረግን ያለ ነው። ወደ ረሃብ የተቀየረ ችግር ደቡብ ወሎ ላይ የለም። ወደ ረሃብ የተቀየረና በጣም የተጎሳቆሉ በማህበራዊ ሚዲያው የሚሽከረከረው ጁንታው በያዘበት አካባቢ ይሄ ችግር አጋጥሟል። እኛም ሰሜን ወሎ ምድር ላይ አሁን ሰው ምንድነው እየሆነ ያለው? ምን እያገኘ ነው? ምን እየበላ ነው? እንዴት ነው የሚደገፈው የሚለውን ማንኛችንም እያወቅን አይደለም።
ተመሳሳይ አስተያየት ያላቸው የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋሁን ባያብል በጦርነቱ ምክንያት ከ270 ሺህ የሚልቁ ሰዎች ከሰሜን ወሎ ተፈናቅለው በሐይቅ፣ ደሴና ኮምቦልቻ ከተሞች መጠለላቸውን አመልክተዋል። ህወሓት በተቆጣጠራቸው የሰሜን ወሎ ዞኖች ያለው ህዝብ ሁኔታ ግን እንደሚያሳስባቸው ሳይገልጹ አላለፉም።
መብራት የለም፣ ውሃ የለም፣ ባንክ የለም፣ ብር አይንቀሳቀስም። ሰው ሳይታሰብ ነው የተያዘው ቦታው፣ እንቅስቃሴ የለም። ስለዚህ ግብይት የለም እና ማህበረሰቡ በአጠቃላይ ያው የተዘጋ ቤት ውስጥ ነው ያለው ማለት ነው የሚቻለውና እጅግ በጣም ከፍተኛ ችግር ነው። በምናገኛቸው መረጃዎች እኛ በአካል ባናገኝም እየተባረረ የሚመጣው ሰው የሚነግረን እውነተኛ የሆነ ችግር እንዳለ ነው።
ከሰሜን ወሎ መሀል አምባ አካባቢ ተፈናቅለው ውርጌሳ ከተማ ላይ መንገድ ዳር ተጠልለው እንደሚገኙ የሚናገሩት ሞላ ገበየሁ በተለይ መንግስታዊ መዋቅሩ ከአካባቢው በመልቀቁና ድጋፍ የሚያደርግላቸው አካል ባለመኖሩ ለከፍተኛ ችግር መዳረጋቸውን ጠቅሰዋል።
በአጠቃላይ የጦር ቀጠና ስለሆነ ውጡ ተብሎ በጎዳና ላይ ነው ያለው። ውርጌሳ ከተማ ላይ ጠቅላላ በአይን እንደው ሊያዋቸው የሚያሳዝኑ ህጻናቶች፣ አዛውንቶች፣ ሁሉም ማህበረሰብ ያለ መጠለያ ያለ ጉራሽ ዝም ብሎ ንብረቱን ሳለቆ ዝም ብሎ ይንከራተታል።
በተመሳሳይ የስልክ መስመር ግንኙነት ቢቋረጥም ከዋግምራ ዞን ተራራማ አካባቢ በመሆን ለአሜሪካ ድምጽ ሬዲዮ መልእክታቸውን ያስተላለፉት ገብረስላሴ ጌታሁን አካባቢው ለአሳሳቢ የምግብ ችግር እየተዳረገ ነው ሲሉ ስጋታቸውን ገልጸዋል።
ሐምሌ 9 2013 ጀምሮ ህወሓት ከላሊበላ መጥቶ ዋግኽምራን በሙሉ ካፈረሰ ወዲህ የመንግስት ሰራተኛው ደሞዝ አላገኘም። ትራንስፖርት የለም፣ መድኃኒት ሕክምና የሚባል የለም፣ እርዳታ የለም። በቃ ህዝቡ የሚበላው አጥቶ ተቸግሮ ነው ያለ። ገበሬው በየወሩ በሴፍቲኔት እርዳታ ሲረዳ ነው የነበረው፣ ያንም የለም። እንደገና ነጋዴው ከገበያ እህል የለውም፣ እዘረፋለሁ ብሎ ስላሰበ አላመጣም እህሉን። በመጋዘን በገበያ እህል የሚባል የለም፣ ጥቅም የሚባል የለም።
የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባስተላለፉትና ምንም ማድረግ አንችልም ግን ይታወቅ ባሉት መልእክታቸው ኃይላቸው በተቆጣጠራቸው የአማራ አካባቢዎች የሚኖሩ በርካታ ሰዎች ለረሃብ አደጋ ተጋላጭ መሆናቸውን አምነዋል። ይህ የሆነው ደግሞ የአዲስ አበባው መንግስት ረሃቡን ለራሱ መጠቀሚያ ለማዋል በቀረጸው አደገኛ እቅድ ነው ሲሉ ቃል አቀባዩ በትዊታቸው ጠቅሰዋል። የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋሁንም ሆኑ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰኢድ በጦር ቀጠና ውስጥ የመንቀሳቀስ እድል ያላቸው ዓለም አቀፍ የተራድኦ ድርጅቶች የወሎንና አካባቢውን ችግር በፍጥነት ለመቅረፍ አለመቻላቸውን ወቅሰው አሁንም ሰብአዊነትን መሰረት ያደረገ አፋጣኝ ድጋፍ እንዲያደርጉ ጥሪ አስተላልፈዋል።
እኛ አሁን እዛ ያለው ማህበረሰብ ላይ እንዲደረስለት ነው የምንፈልገው። አሁን UN መጥተው ነበር፣ እዚህ ተገናኝተናል። እኔ ጋራ ወደ መርሳ ሄደዋል ሊያጠኑ አጠቃላይ ያለው ሁኔታ ያስገባን አያስገባን። በእርግጥ ገና ከመቀሌ ያለው UN ተነጋግሮ ፍቃድ መገኘት አለበት ወደዛ መግባት የሚለው ነው። አሁን ለጊዜው የተስማማ ነው እነሱ ጋራ ሀብሮ ላይ በሁለት አቅጣጫ ያ ላይ በዞብል በኩልና መቄት ላይ ብቻ ነፃ በሆኑት እንዲገባ ነው የተነጋገርነው።
ይህን ችግር ለመከታተል የዓለም አቀፍ ድርጅቶች ልክ ትግራይ ውስጥ እንደሚደረገው በሰሜን ወሎ እና በተለያዩ የክልሉ አካባቢዎች ላይ በጦርነት በተያዙ ቦታዎች ላይ የተፈቀደላቸው ዓለም አቀፍ ድርጅቶች ገብተው አስፈላጊውን እርዳታ ማቅረብ አለባቸው። ይህ በማድረጉ በኩል ችግርና ጉድለት ያለ ይመስለኛል። የዓለም አቀፍ ድርጅቶች የሚመለከታቸውም አካላት ፈጥነው ለዚህ ህዝብ ቢደርሱ መልካም ነው ብዬ ጥሪዬን አስተላልፋለሁ።
እኛ የምንፈልገው ካላማጣ ጀምሮ ቆቦ፣ ወልዲያ፣ መርሳ፣ ግዳን፣ ላሊበላ እና ጋሸና፣ መቄት እስከዛ ድረስ እንዲገባ ነው።
የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ኃይላቸው በተቆጣጠራቸው አካባቢዎች የሚገኙ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች እንዲረዱ ከዓለም አቀፍ ተራድኦ ተቋማት ጋር ሁኔታዎችን በማመቻቸት በጋራ ለመስራት ዝግጁ መሆናቸውን አስታውቀዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ ፋውንዴሽን የ2021 ሽልማት መቀዳጀታቸው ይፋ ተደረገ። በሌላ በኩል ደግሞ በትግራይ ክልል ተፈጽሟል የተባለውን የሰብአዊ መብቶች ጥሰት ከማጣራቱ ሂደት የኢትዮጵያ ሰብአዊ መብቶች ኮሚሽንና የኮሚሽነሩን ተሳትፎ አጥብቀው እንደሚቃወሙ የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጠየቁ። ኮሚሽኑ ገለልተኛ፣ ነጻና ሀቀኛ ስራ እያከናወነ ለመሆኑ የተመሰከረለት እንደሆነ ደግሞ ምክትል ዋና ኮሚሽነር ራኬብ መሰለ ለቪኦኤ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የጀርመን አፍሪካ ፋውንዴሽን ይፋ ያደረገው መግለጫ ዶክተር ዳንኤል በቀለ ለሰብአዊ መብቶች መከበር ላደረጉት የሕይወት ዘመን አስተዋጽኦ የጀርመን አፍሪካ የ2021ን ሽልማት መሸለማቸውን አብስሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው የደስታ መግለጫውም የሽልማቱን እጩዎች የሚያወዳድረው ኮሚቴ ዶክተር ዳንኤል በቀለን ለዚህ በጀርመን አገር ከፍተኛ ለሆነው ሽልማት ሲመርጣቸው በሙሉ ድምፅ እንደሆነ ይገልጻል። አክሎም ሽልማቱ ዋና ኮሚሽነሩ በኢትዮጵያ የሰብአዊ መብቶች እንዲሰፍን ለሚደረገው ጥረት ላበረከቱት የሕይወት ዘመን አስተዋጽኦ እውቅና የሚሰጥ እንደሆነ አሳውቋል። ዶክተር ዳንኤል በቀለ ያከናወኗቸው ተግባራት በእርግጥ ለዚህ ሽልማት ያበቋቸዋል ተብሎ ይታመናል ለሚለው የቪኦኤ ጥያቄም የኮሚሽኑ ምክትል ዋና ኮሚሽነር ወይዘሮ ራኬብ መሰለ መልስ ሰጥተዋል።
በጣም አሳማኝ ነው ብለን እንላለን። ያው እንግዲህ እንደሚታወቀው ከ3 ዓመት ወዲህ የተጀመረውን ለውጥን አስመልክቶ በፓርላማው ሹመት አግኝተው ከመጡ ጀምሮ ጠንካራ ተቋም ለመመስረት ሰብአዊ መብትን ከማስፋፋት ከማስጠበቅ አኳያ የተሰሩ ስራዎችን ስንመለከት በጣም በርካታ ስራዎች ተሰርተዋል ማለት እንችላለን። ዋናው የጀመረው እንግዲህ የተቋሙን ማቋቋሚያ አዋጅ በማሻሻል ነው። ሲሻሻል በዘላቂነት ተቋሙ ጠንካራ ሆኖ እንዲቆይ ያደረጉ ለውጦችን ተካተውበታል። ከኮሚሽነሮች አስተያየት አሿሿም ጀምሮ ጠንካራ ተቋም እንዲሆን ከአስፈጻሚው አካል ምንም አይነት ጫና እንዳይደረግ በፋይናንስም ራሱን የቻለ ተቋም ለማድረግ የሚያስችሉ አንቀጾች ገብተውበታል። ከዚህም በተጨማሪ በፊት ያልነበሩ የስራ ኃላፊነቱና ስልጣኑን የሚያሰፉ አንቀጾችም ተካተውበታል። ከዚህ በኋላ ደግሞ ተቋሙን እንደገና ለማጠናከር የተቋም መዋቅሩን ፈትሾ ጠንካራ የሰው ኃይል እንዲኖረው ለማድረግ የመዋቅር ለውጥ ተደርጓል። አዲስ የ strategic plan በማውጣት በፊት ያልነበሩ department ኦች፣ በፊት ትኩረት ያልተሰጣቸው የህብረተሰቡ ክፍሎች ላይ ትኩረት ተሰጥቶ እንዲሰራ በርካታ አስተዋጽኦ አድርጓል።
የጀርመን አፍሪካ ፋውንዴሽን ባወጣው መግለጫ እንደሚለውም ተሸላሚው ከ30 ተወዳዳሪዎች መካከል ነጥረው የወጡ ናቸው። በለጋ የወጣትነት ዕድሜያቸው ጀምሮ ለሰብአዊ መብቶች መከበር የታገሉ፣ በሀገራቸው በ1997 በተካሄደው ምርጫና ከዚያ በኋላ የተፈጸሙ ግድፈቶችን ፊት ለፊት በመቃወማቸው ለእስርና ለእንግልት እንደተዳረጉ፣ ከዚያ በኋላም ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናልን በመሳሰሉ ዓለም አቀፍ የመብቶች ተቋማት በመሪነት ደረጃ የሰሩ፣ ዛሬም ዋና ኮሚሽነር ሆነው በስልጣን ላይ ያለውን መንግሥት ተቃዋሚዎች አባላት ህወሓትን ጨምሮ መብታቸው እንዳይጓደል የሚከራከሩ መሆናቸውን በመግለጽ ያሞግሳቸዋል። በሌላ በኩል ግን የህወሓት መሪ ዶክተር ደብረጽዮን ወልደ ሚካኤል ቀኑ ባልተገለጸ ደብዳቤ በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ለምስራቅ አፍሪካ ተወካይ ለማርሰል ሲ አክፖቮ እንደገለጹት የኮሚሽኑም ሆነ የዋና ኮሚሽነሩ በትግራይ ክልል ተፈጽሟል የተባለውን የመብቶች ጥሰት ለመመርመር በተቋቋመው ጣምራ ቡድን አንዱ አካል መሆኑ ሂደቱን አደናቅፏል ሲሉ ከሰዋል። በደብዳቤው ዝርዝር የቀረቡት ክሶች ኮሚሽኑና ኮሚሽነሩ ገለልተኛና ሐቀኛ አይደሉም፣ በኮሚሽኑ አባሎች ወይንም ሠራተኞች የሚቀርቡ አቤቱታዎችን አይቀበሉም የሚሉና የመሳሰሉ ይገኙበታል።
በመጨረሻም ይህ ጉድለት በአስቸኳይ እንዲስተካከል ዶክተር ደብረጽዮን በደብዳቤያቸው ይጠይቃሉ። ምክትል ዋና ኮሚሽነር ራኬብ መሰለን ለዚህ መልስ ይኖራቸው እንደሆነ ጠይቀናቸዋል።
ያው የተለያየ ሰው የተለያየ አስተያየት መስጠት ቢችልም ከዚህ በፊትም እንደታየው ግጭቱ ከተጀመረ ጀምሮ የተለያዩ መግለጫዎችን፣ የተለያዩ ክትትሎችን እና ምርመራዎችን ኮሚሽኑ ሲያደርግ ቆይቷል። በምርመራው እና በክትትሉ ወቅት የተገኙ ውጤቶችን እና ምክረ ሀሳቦችንም መንግስትንም ሆነ ሌሎች በግጭቱ ውስጥ ተሳታፊ የሆኑ አክተሮችን ተጠያቂ የሚያደርጉ ግኝቶች ከተገኙ በግልጽ በሚዲያም በሚመለከተው ባለድርሻ አካላትም በግልጽ ሲገለጽ ቆይቷል። አስፈላጊው እርምጃዎች እንዲወሰዱ በተለይ ደግሞ የሰብአዊ መብት ተጠቂ የሆኑ የህብረተሰቡ ክፍሎች ከደረሰባቸው ጥሰት እንዲያገግሙ የሚያስፈልገውን እርምጃ እንዲወሰድ ጉትጎታ ሲደረግ ቆይቷል። ስለዚህ ያው የሰብአዊ መብት ጥሰት ሲፈጸም ሁል ጊዜ ሁሉንም ወገን ማስደሰት ስለማይቻል አንደኛው አካል መቼስ ደስተኛ ላይሆን ይችላል። በዛ ምክንያቱም የተለያዩ አስተያየቶች ሊሰጡ ይችላሉ። ነገር ግን የኮሚሽኑ ስራ እውቅናን ያገኘ የተሻለ visible እየሆነ እየሄደ እንደሆነ በተለያዩ አካላት በዓለም አቀፍ ህብረተሰቡ የአሜሪካም የአውሮፓ ህብረትም የተለያዩ ሀገራት መንግስታት ከ OHCHR ጋር እየተሰራ ያለውን የጣምራ ምርመራ እውቅና ሰጥተው እየተካሄደ ያለበት ሁኔታ ነው። ስለዚህ ያው አስተያየቱ እንደተጠበቀ ሆኖ ነፃና ገለልተኛ ሆኖ እየሰራ እንደሆነ ግን በዓለም አቀፍ ደረጃ ራሱ እውቅና ያገኘ ስራ ስለሆነ ይሄንን ነው ማለት የምችለው።
በትግራይ ተፈጽሟል የሚባሉ የሰብአዊ መብቶችን ጥሰት ለመመርመር በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በታወቀ ስምምነት ስራቸውን ከወራት በፊት ጀምረው እያገባደዱ መሆናቸውን ሰሞኑን ሲገለጽ ቆይቷል። ጥቅምት 22 ቀን 2014 ዓ.ም ጣምራ ቡድኑ የሥራውን ውጤት ዘገባ ይፋ እንደሚያደርግም ይታወቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ።